A real tussle between Cherono in second and Oljira's already. Tirunesh Dibaba confirms her status as well. Side, and at last, the world record holder. Oh, and Gudaf caused Hassan to stumble. It's an Ugandan finished on the podium, and there'll be two of them. But it's Selemon Barega who takes the Olympic
ቅድሚያ ራሱን ይላሉ ኢትዮጵያን አበው። ለሀገር ለምድሯ ያስቸገረን ያገነገነን እባብ ለመግደል። ሀገራችን ከ36 ዓመታት ወዲህ ነግሳ ከዘለቀችበት የአትሌቲክስ ዓለም በተለይም ከደራርቱ ቱሉ እስከ ብርሃኔ አደሬ፣ ከብርሃኔ አደሬ እስከ መሰረት ደፋር፣ ከመሰረት ደፋር እስከ ጥሩነሽ ዲባባ፣ ከጥሩነሽ ዲባባ እስከ አልማዝ አያና፣ ከአልማዝ አያና እስከ ለተሰንበት ግደይ ብሎም በዘንድሮ የፈረንሳይ ኦሎምፒክ በመድረኩ የተሳተፈችው ጉዳፍ ጸጋይ የነገሱበት የ10,000 ሜትር ሩጫ ውድድር ሀገራችን የለመደችውን ወርቅ ቀርቶ አንድም ሜዳሊያ ለማስመዝገቧ ኢትዮጵያንን አስገርሟል። ወደ ፓሪስ ያቀናውና ከ128 በላይ ቁጥር ያለው በነ ዶክተር አሸብር የተመራው የፓሪስ ኦሎምፒክ ልዑክ በአትሌቶችና በአሰልጣኞቻቸው ብሎም አትሌቲክሱን ማገዝ ለሚፈልጉ ላይ ለቁጥር የሚታክቱ ግፎችን ሰርቷል። ውጤቱም እነሆ አናቱ የተበላሸውን የኢትዮጵያ ኦሎምፒክ ኮሚቴና የአትሌቲክስ ፌዴሬሽን ቁልጭ አድርጎ አሳይቷል። ለአትሌቲክሱ ቅርብ የሆኑትን እነ ኃይሌ ገብረስላሴን የገፋው የነ ዶክተር አሸብር ቡድን ቀዳሚው ተጠያቂ ነው። ብልሽቱ ዛሬ የጀመረ አለመሆኑን የሚገልጸውና ከዛሬ 4 ዓመት በፊት በበድሉ ዋቅጅራ የተጻፈውን ደብዳቤና የዘንድሮውን አካቶ የገለጸውን እንሆ። የኢትዮጵያን ስፖርት ለዶክተር አሸብር የሰጠው ማን ነው ይላል በድሉ ዋቅጅራ። ሰውየው ሀገር ማሳው ሕዝብ አዝመራው ነው። አንድ ኃይለኛ ባለስልጣን ፓስፖርቴን በማስገባት ከሀገር እንዳልወጣ በማድረግ በደል ፈጽሞብኛል። በወቅቱ ከነበረው ጋር የእግር ኳስ ፌዴሬሽን በተያያዘ እንድባረር፣ ፌዴሬሽን እንዲበተን ጫና ሲደረግብኝ፣ ከሁሉም በላይ ደግሞ እንደ ዱርዬ በየፖሊስ ጣቢያው እያሰሩ ሲጫወቱብኝ ቢያንስ ፓርላማ ውስጥ ብገባ ያለመከሰስ መብት አገኛለሁ። ይህንን የተናገረው ዶክተር አሸብር ነው። ምንጩም የእኛ ፕሬስ ጋዜጣ ሚያዝያ 16 2004 ዓ.ም። ይህ ዶክተር አሸብር ለምን ለሕዝብ ተወካዮች ምክር ቤት ምርጫ እንደተወዳደረ በጋዜጠኛ ሲጠየቅ የሰጠው ምላሽ ነው። አለቀ። ሰውየው ሁሉም እዚህ ውስጥ አለ። እንኳን ሕዝብ ወክሎ የተመረጠ ፖለቲከኛ እርቦት የቀላወጠ ሕፃን እንኳን እንዲህ የተራበ ወስፋቱ ገልጦ አይናገርም። ሲቀላውጥ ውሻ ያስደነበረው ሕፃን ቡና ልጥራ ልጫወት ብሎ ቅሉጥን ይሉኝታ ለብሰዋል። የሰውየው የትምህርት የኑሮ ድርና ማግ የሕፃኑን ያክል ይሉኝታ አልሸመነለትም። ሲከሰስ ተከራክሮ በፍትህ ከማሸነፍ ፍትህ ሲያደላበት ለምን ብሎ ከመታገል ይልቅ የሕዝብን ድምፅ ጋሻ አድርጎ ከተጠያቂነት ለማምለጥ ምረጡኝ ብሎ በሕዝብ ፊት ከቆመ የበለጠ የከረፋ ስግብግብነትና ውርደት የለም። ሰውየው ትምህርት ቤት ሄዶ አይማር፣ ግድ የለም ይሁን፣ ትምህርት ቤት የሄደ ሁሉ አይማርም። ሰውየው እንዴት ከጥፋቱ አይማርም ይላል በድሉ ዋቅጅራ። እንዴት ከሕይወቱ አይማርም ያላልኩት ሰውየው ሕይወቱ ከጥፋት እርቆ ስላላየሁት ነው። የቅርጫት ኳስ ፌዴሬሽን፣ የውሃ ዋና ፌዴሬሽን፣ የእግር ኳስ ፌዴሬሽን፣ ኦሎምፒክ ኮሚቴ ያላጠፋበትን ቦታ ንገሩኝ። በነገራችን ላይ ከዛሬ 4 ዓመት በፊት ስለዚህ ሰውዬ የጻፍኩት ለስለስ አድርጌ ነበር ይላል በድሉ ዋቅጅራ። መሰረት ደፋርና ገዛኸኝ አበራ እንዴት ኦሎምፒክን ከፍለው ይግቡ? እንዴትስ የባጅ ማዕቀብ ይጣልባቸው? እነ መሰረት እኮ ራሳቸው ተከፍሎ የሚታዩ ኦሎምፒኮች ናቸው። እነ ኃይሌ ገብረስላሴን አግሎ የኦሎምፒክ ኮሚቴ ምርጫ አድርጎ እስከ መጪው ኦሎምፒክ ገዢው እኔ ነኝ ብሎ ተሰይሟል። ይቺ ሀገር የማይሸጥ ሕግ የላትም። ኃይሌ፣ ገዛኸኝ፣ መሰረት ስለ አትሌቲክሱ የሚጮሁት እኮ ሙያቸው ሕይወታቸውን የሰጡለት ብዙ የከፈሉለት ስለሆነ ነው። ሰውየው ሙያ የለውም እንዳይባል ስለ ጥርስ ሕክምና አጥንቷል ነው። ስለ ጥርስ ያጠናው የኢትዮጵያን የስፖርት ፌዴሬሽን ሊግጥበት ነው ይላል በድሉ ዋቅጅራ። ይገባኛል ብዙዎች ተሳደብክ እንደምትሉ። ሎሬት ጸጋዬ በአንድ ወቅት ወጣት የጥበብ ሰዎች ላይ ከቲያትር ጋር በተያያዘ ማለቱ ነው ጠንከር አድርጎ ሲናገር ተሳደብክ ላሉት ኢየሱስ ክርስቶስ ቤተ መቅደሱን ፈሪሳውያን ሲሸቅጡበት በመጥረጊያ ነው ያባረራቸው፣ እኔ ያቀናሁትን መድረክ ሲያቀረሹበት መሳደብ ይነሰኝ ብሎ ነበር ይላል። እኔስ በዓለም ፊት ቀና ብለን የምንቆምበትን አትሌቲክስን እንዲህ ስናፍርበት ያስከበሩን ሲዋረዱ መሳደብ ይነሰኝናል በድሉ ዋቅጅራ። ሰውየው ከ130 በላይ ልዑካን ማለትም ልጆቻቸውን ጨምሮ የውሎ አበል፣ የሆቴል፣ የትራንስፖርት እየከፈለ አትሌቶችን በተወዳደሩ ማግስት ወደ ሀገራቸው እየጫነ ይልካቸዋል። ቢያንስ እኮ እነሱን ተንከባክቦ የስፖርቱንም ጤንነት ጠብቆ መባለግ አንድ ነገር ነው።
መቼም ምዝበራና ሙስና የሀገር መልክ ሆኗልና ሀገራችን የዘረጋ የሚዘግናት መረን ሆና አየናት። የነበረንን አንድ ብሩህ መድረክ ጥላሸት ቀቡት። እውነት ኢትዮጵያ በገንዘብ የማይገዛ ሕግና በጥቅም የማይለጎም አቃቤ ሕግ ካላት ሰውየውና ግብረ አበሮቹን በፍትህ ፊት አቅርበው በሀገር ሀብት፣ በስፖርተኞች፣ በሕዝብና በሀገር ላይ ለሰሩት በደል ይጠይቁልን፣ የተሰረቅነውን መልክም ያስመልሱልን የሚለው በድሉ ዋቅጅራ ከዛሬ 4 ዓመት በፊት የጻፈውንም እንዲህ አስቀምጦታል። ለመንግስት በጠቅላይ ሚኒስትር ጽሕፈት ቤት ደረጃ፣ ለባህል ሚኒስትር፣ ለሚመለከተው ሁሉ ሻለቃ ደራርቱና ዶክተር አሸብር ወደ ቶኪዮ የወሰዷት ኢትዮጵያ የትኛዋን ሀገር ታክላለች? እኛን ትመስላለች ሲል ይጠይቃል። ደራርቱ ስለ ሀገር ፍቅሯ አላማትም። ገና ሳውቃት ባርሴሎና ላይ አረንጓዴ ቀይ ለብሳ ስትሮጥ ጀምሮ እግሯ ላይ፣ ፊቷ ላይ፣ የተተረተሩ ስሮቿ ላይ፣ የሀገሯ ብሔራዊ መዝሙር ሲዘመር ያጠለቀችው ወርቅ ላይ፣ እምባ እያዘነቡ ከሰንደቋ ጋር ሽቅብ የተሰቀሉ አይኖቿ ላይ አይቼዋለሁ። ከዚያ ጊዜ ጀምሮ የሀገር ምልክት ትመስለኛለች። በአንጻሩ ዶክተር አሸብርን ያወቅኩት የእግር ኳስ ፌዴሬሽን ፕሬዝዳንት ሆኖ ነው። ያ ዘመን እግር ኳሳችን በችግር የታመሰበት፣ ፌዴሬሽኑን በቡድን ተከፋፍሎ የተሸበረበት ዘመን ነበር። ከዚያ ጊዜ ጀምሮ ሰውየው በየሄደበት ሁሉ ስሙን እየመሰለ ይኸው ኦሎምፒክ ላይ ደረሰ እና እሷ ሀገር እሱ ስሙን ይመስሉኛል። ለሚመለከተው ሁሉ የኦሎምፒክ ጉዳይ የሀገር ጉዳይ ነው። ይህን የሚያውቅ የኦሎምፒክ ኮሚቴ ሊቀመንበር በጥቂት የስፖርት አይነቶች የሚወዳደሩ ጥቂት ስፖርተኞችን ይዞ ያውም በሶስት ጊዜ ተከፋፍለው እየሄዱ አምስት የኦሎምፒክ ኮሚቴ አመራሮች፣ 10 የኦሎምፒክ ኮሚቴ ስራ አስፈጻሚዎች፣ ሶስቱ የታገዱ፣ ሰባት የመንግስት አመራሮች በከፍተኛ ውሎ አበል ይዞ አይጓዝም። እነዚህ ሰዎች ከመክፈቻው በፊት ቶኪዮ እንደመግባታቸው በመክፈቻው ላይ ሀገራቸውን ወክለው ቢሆን ትልቅ ውለታና ክብር ነበር። ግን ያንን አላደረጉም። ለነሱ ኦሎምፒክ ገበያ እንጂ ሀገር አልሆነም። አትሌት ገዛኸኝ አበራ የተናገረውን በቴሌቪዥን ተመልክቻለሁ። የውሃ ዋና ተወዳዳሪውና በስፍራ የነበረችው የኦሎምፒክ ኮሚቴ የሂሳብ ሰራተኛ ባንዲራውን ይዘው ገብተዋል። በኦሎምፒክ ኮሚቴውና በአትሌቲክስ ፌዴሬሽን መካከል የነበረው አለመግባባት የተቋጨው ቶኪዮ ሜዳ ላይ ቢሆንም የሰነበተ ነው። ግለሰቦች በሀገር ስም በሚያገኙት ስልጣን የግል ፍላጎታቸውን ማርካት በፖለቲካውና በመንግስት ሹመኞች ያማረረን ሳያንስ ያለንን አዎንታዊ የሀገር መልክ ሲመርዘው ዝም ብለን መመልከት የለብንም። የባህል ሚኒስቴር፣ መንግስት፣ በተለይም በጠቅላይ ሚኒስትሩ ጽሕፈት ቤት ደረጃ ሌሎችንም የሚመለከታቸው አካላት ጉዳዩን መርምረው የእርምት እርምጃ መውሰድና ውሳኔውን ለሕዝብ ማቅረብ አለባቸው። ይህ ካልሆነ በዚህ ኦሎምፒክ በተነሳው ውዝግብ መመረጥ ሲገባቸው ያልተመረጡ፣ ተመርጠው ያልተወዳደሩ አትሌቶች በሚቀጥለው ኦሎምፒክ እንደ ባህሬኗ ቃል ኪዳን በሌላ ሰንደቅ ዓላማ ስር እንደምናያቸው መጠራጠር የለብንም። ይህ እንዳይሆን እርምጃ መወሰድ ያለበት ዛሬ ነው ያለው በድሉ ዋቅጅራ ነው። ሰሚ ካለ ሌሎች በርካታ የዘርፉ ባለሙያዎችም ሐሳባቸውን እየሰነዘሩ ይገኛል። በዶክተር አሸብር የሚታመሰው ኦሎምፒክ ኮሚቴም እስካሁን በመድረኩ ሁለት የብር ሜዳሊያ ብቻ አግኝቶ ከዓለም 63ኛ ላይ ተቀምጧል። መልካም ዕድል በቀሪ ውድድሮች ለሚሳተፉ ኢትዮጵያውያን አትሌቶች። መልካም ዕድል ለኢትዮጵያውያን። አበቃን።
Tirunesh Dibaba. It is beaten. A real tussle between Cherono in second and Oljira's already. Tirunesh Dibaba confirms her status as well. Side, and at last, at last, the world record holder. Oh, and Gudaf caused Hassan to stumble. It's an Ethiopian. Ugandan finished on the podium, and there'll be two of them. But it's Selemon Barega who takes the Olympic.